እንደምን አላችሁ ውድ ወገኖቼ፣ የጌታ ሰላም ይብዛላችሁ። እንደገናም በፊቱ ይህንን 10 ቀናት በጸሎት እንድንቀርብ ስላገኘነው ታላቅ ዕድል የአምላካችን የእግዚአብሔር ስም የተመሰገነ ይሁን። አስቴር ሽፈራው እባላለሁ። ይህን ፕሮግራም በጸሎት እጀምራለሁ። በሰማይ የምትኖር አባታችን ሆይ፣ ስለዚህ ሰዓትና ጊዜ እጅግ አድርጌ አመሰግናለሁ። አሁንም ቅዱስ ቃልህን ከፍቼ ለወገኖቼ ከማካፈሌ በፊት የአንተ የመንፈስ እሳት ከንፈሬን ይንካው። ከእኔ የሆነ ምንም የለምና አንተ ብቻ የሰጠኸኝን መልእክት እንዳስተላልፍ አግዘኝ። ይህ የሚቀርበው ቃል መጀመሪያ እኔን ቀጥሎም ወገኖቼን ይለውጠን፣ ሰምተንም እንኖርበት ዘንድ አግዘን። በልጅህ በኢየሱስ ክርስቶስ ስም አሜን። ዛሬ የማካፍላችሁ ቃል ርዕሱ እጅግ ክቡር የሆነው የኢየሱስ ስጦታ ይላል። ለመሆኑ ይህ እጅግ ክቡር የሆነው አምላካችን ለእኛ ለልጆች የሰጠን ስጦታ ምን ይሆን? ይህ ክቡር ስጦታ መንፈስ ቅዱስ ነው። ይህን በሉቃስ 11:13 ላይ ተጽፎ እናገኘዋለን። ቃሉም እንዲህ ይላል፣ እንኪያስ እናንተ ክፉ ሰዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን አይሰጣቸውም ይላል። ይህ ስጦታ ለመቀበል ደቀ መዛሙርቶቹ ጌታ ሆይ ጸሎትን አስተምረን ብለው በጉጉት ጠይቀውታል። ይህን ጥያቄ የጠየቁበት ትልቅ ምክንያት ነበራቸው። ያውም የጌታ ኢየሱስ ክርስቶስን ከአባቱ ጋር ያለማቋረጥ የነበረውን የጸሎት ኅብረት እንዲሁም መልካም ባህሪውን በይበልጥም ደግሞ የእግዚአብሔር ክብር በሙላት በሕይወቱ ሲገለጽ በማየታቸው ነበር። ይህንን ጥያቄ ሲጠይቁ ኢየሱስም በሉቃስ ምዕራፍ 11 ከ1 እስከ 13 ባለው ቁጥር ላይ የተመሰረተውን አንድ በምሳሌ የተደገፈ ታሪክ ነገራቸው። ታሪኩም እንዲህ ይላል። ከእናንተ መካከል አለ ጌታ፣ አንዱ ወዳጅ ይኖረዋል። ያ ወዳጁ ጋር በሌሊት ያልታሰበ እንግዳ ይመጣበታል። እንግዳው ሲመጣ ሰውየው ምንም የሚያበላው ምግብ አልነበረውም። ይህም ሰው ወደዚያ ወዳጁ ቤት በመሄድ በሩን ያንኳኳል፣ ያንኳኳል፣ ያንኳኳል። በማንኳኳት ብዙ ቆየ ሳይሰለች። በኋላም ወዳጁ ከነ ቤተሰቡ ተኝቶ ስለነበር ተነስቶ ማን ነው በዚህ ሰዓት የሚረብሸን በርስ የሚያንኳኳው? እረፍት አትሰጡንም እንዴ ሲለው፣ እባክህ ወዳጄ ድንገት በሌሊት እንግዳ ቤቴ ስለመጣ ነው፣ ምንም የማበላው ስለሌለኝ ነው፣ እባክህ ትንሽ እንጀራ አበድረኝ ይለዋል። ወዳጁም ስለ ወዳጅነታቸው ሳይሆን ስለነዘነዘው ብቻ ከዚህ ለመውጣት ሲል በሩን ከፍቶ እንጀራውን ይሰጠዋል። ይህ ሰውዬ ይህን ካደረገ የሰማይ አባታችን ደግሞ የበለጠ ነገር ሊሰጠን ስለፈለገ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል ብሏል። ምክንያቱም የሚለምን ሁሉ ይቀበላል፣ የሚፈልግም ያገኛል፣ የሚያንኳኳም ይከፈትለታልና። ስለዚህ የእግዚአብሔር ስጦታ ከሰው ስጦታ በላይ ነው። የሰው ስጦታ ከጥቅምና ከግንኙነት ጋር የተያያዘ ነው። የእግዚአብሔር ስጦታ ግን እጅግ ውድ፣ ዘላለማዊ፣ የማያልቅ፣ ተግቶ ለፈለገው ሁሉ በነጻ የሚሰጥ ስጦታ ነው። የመንፈስ ቅዱስ ስጦታ ግን ከልጅ ጀምሮ በነጻ ተሰጥቶናል። ይህንን የከበረ ስጦታ ለማግኘት ግን አጥብቀን በትጋት በየዕለቱ መጸለይና ቃሉን በደንብ መመርመርና ማጥናት ይኖርብናል። ኢየሱስ መንፈስ ቅዱስን ለመሞላት በጣም መጸለይ ለሕይወታችን አስፈላጊ መሆኑን በሉቃስ 11:9 ላይ 10 ጊዜ በመደጋገም ነግሮናል። በዚህ ክፍል ኢየሱስ ከቁጥር 9 እስከ 13 ከመለመን ጋር ተያያዥነት ያላቸውን ግሶች 6 ጊዜ ሲጠቀም፣ 2 ጊዜ ደግሞ ከመፈለግ፣ 2 ጊዜ ደግሞ ከማንኳኳት ጋር በማያያዝ ሐሳቡን አጉልቶ አውጥቷል። እነዚህ ግሶች በሙሉ ድርጊትን የሚያሳዩ ናቸው። ስለሆነም እኛ ቶሎ ብለን በመንፈስ ለመሞላት ፈጣን እርምጃ ሳንዘገይ ልንወስድ እንደሚገባ ቃሉ ይነግረናል። በምንም አይነት የአገልግሎት ስፍራ ብንሆን መንፈስ ቅዱስ በሙላት ወደ ሕይወታችን ካልገባ በስተቀር በፍጹም ፍሬ ልናፈራ አንችልም። ዮሐንስ 7 ከ38 እስከ 39 ላይ በእኔ የሚያምን መጽሐፍ እንዳለው የሕይወት ውሃ ወንዝ ከሆዱ ይፈልቃል ብሎ ጮኸ። ይህን ግን በእርሱ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ተናገረ። The Christ's Object Lessons በተባለው መጽሐፍ ውስጥ በገጽ 145 እንዲህ እናነባለን። እግዚአብሔር መንፈስ ቅዱስን አንዴ ብቻ ጠይቃችሁ ትቀበላላችሁ አላለም። በመለመን እንድንጸና አጥብቆ ያሳስበናል። ያለመታከት መጸለይ ስንቀጥል ልመና የሚያቀርበው ሰው ልመና የሚያቀርብባቸውን ነገሮች የበለጠ መሻት ያሳድርበታል ይላል። እንኳን እኛ ኢየሱስ ራሱ ረጅም የጸሎት ቆይታ በየዕለቱ ከአባቱ ጋር ያደርግ ነበር። ምክንያቱም ትላለች ኤለን ዋይት፣ የኢየሱስ በየጠዋቱ ከሰማይ አባቱ ጋር በመነጋገር አዲስ የመንፈስ ቅዱስ ጥምቀት ይቀበል ነበር። ታዲያ ኢየሱስ ይህን ያህል ከተጋ እኛስ ምን ያህል ትጋት ያስፈልገን ይሆን? አዎ፣ በጣም ትጋት ያስፈልገናል።
የእግዚአብሔር መንፈስ ሕይወታችንን ተቆጣጥሮ የክብሩ መጠቀሚያ እንዲያደርገን ዓለምን ሁሉ በእጃችን አሳልፎ እንዲሰጠን በደንብ ጊዜ ሰጥተን በየዕለቱ በጸጋ ዙፋን ፊት ሳናቋርጥ መቅረብ ይገባናል። አንድ የቤተ ክርስቲያን አባል ስለ መንፈስ ቅዱስ ስራ ሲመሰክር እንዲህ ብሏል። ለ2 ዓመታት የእግዚአብሔር መንፈስ በሕይወቴ ውስጥ እንዲሞላ እና ሕይወትን እንድለውጥ በትጋት ያለማቋረጥ ስጸልይ ነበር። ይህ ጸሎት ትልቅ ለውጥ በሕይወቴ ማምጣት ጀመረ። በገላትያ 5 ከ22 እስከ 23 ያሉትን የመንፈስ ቅዱስ ፍሬዎች በሕይወቴ መታየት ጀመሩ። መጽሐፍ ቅዱስን በጣም የማንበብና የማጥናት ፍላጎት አሳደረብኝ። ለነፍሳት የመመስከር ፍላጎት፣ ለሰዎች የመጸለይ ፍላጎት፣ የተቸገሩትን ባለኝ አቅም የመርዳት ፍላጎት፣ እንዲሁም ደግሞ የተለያዩ መልካም ስራዎችን የመስራትና የመልካም አስተሳሰብ ፍላጎት በሕይወቴ አሳደረብኝ። እነዚህ ነገሮች ጌታ በሕይወቴ ያደረጋቸው። ይህን ሁሉ የሆነው ሳልሰለች በትጋት ያለማቋረጥ ጌታን በመንፈሱ እንዲሞላኝ በጸሎት ስለጠየኩት ነበር። እናንተም ይህን ልምምድ ለ6 ሳምንት እንድታደርጉ ጠይቃችኋለሁ። ከዛ ጌታ በሕይወታችሁ በጣም አስደናቂ ነገሮችን ይሰራል። ብዙ ጊዜ ታዲያ ጸሎት ጸልየን መልስ የማናገኘው ለምንድን ነው? ምክንያቱም ጸሎታችን የእግዚአብሔርን ፈቃድ አያካትትም። በተጨማሪም በእኔነት ላይ ብቻ የተመሰረተ ነው የምንጸልየው ጸሎት። ስለዚህ የዚህ አይነት ጸሎት መልስ የለውም። ጌታም በዚህ ጸሎት አይደሰትምና። በያዕቆብ ምዕራፍ 4 ከ2 እስከ 3 ባለው ክፍል እንዲህ ይላል፣ ነገር ግን አትለምኑምና ለእናንተ አይሆንም፣ ትለምናላችሁ በምቾታችሁ ትከፍሉ ዘንድ፣ በክፋት ትለምናላችሁ አትቀበሉም ይለናል። ስለዚህ ይሄ ጸሎታችን ትክክለኛ ጸሎት አይደለምና እግዚአብሔር አይሰማውም። እና እኛ ዛሬ ይህንን አይነት ጸሎት መጸለይ ትተን ጊዜው ስላለቀ ራስን በማዋረድ በትህትና ዝቅ ብለን በፊቱ በየዕለቱ በንጹህ ልብ መቅረብ ይኖርብናል። ይህን ካደረግን ጌታ ለምድር ሁሉ ጨው፣ ለዓለም ሁሉ ብርሃን ያደርገናል። ስለዚህ በጸሎታችን ሁሌም እነዚህን ነገሮች ማካተት ይገባናል። ስለ መንፈስ ቅዱስ ምልአት፣ እግዚአብሔር ስላደረገልን ነገር ሁሉ ምስጋና፣ ስለሰጠን ነጻ ስጦታዎች በሙሉ፣ ስለ ቤተ ክርስቲያን፣ ስለ ሀገር፣ ስለተቸገሩ ሰዎች እርዳታ መስጠት እንድንችል፣ እንዲሁም ዝማሬና ውዳሴ የበዛበት የምስጋና ሕይወት መለማመድ እንድንችል ለዚህ አጥብቀን ልንጸልይ ይገባል። ያኔ ጌታ በታላቅ ስራውን በሕይወታችን ይሰራል። ለዚህም ጌታ አቅምና ጉልበት ይስጠን። ስለነበረን ጊዜ እግዚአብሔርን እናመሰግናለን። ጸሎት እናድርግ። ጌታ ሆይ ስምህ እጅግ የከበረ ይሁን። ያንተ ፍቅር ታላቅ ነው። ስለሰጠን የቃል ጊዜ ስምህ የተመሰገነ ይሁን። አሁንም በፊት ስንቀርብ የሁላችን በደልና መተላለፍ ይቅር በለን። ለእያንዳንዳችን የመንፈስ ቅዱስ ስጦታ በሙላት ስጠን። ሰዎች በእኛ ላይ ያንተን ባህሪ ይመልከቱ። በእውነትና በታማኝነት እንድንኖር እርዳን። ለምድር ጨው ለዓለም ሁሉ ብርሃን አድርገን። በዚህ ምድር ስንኖር ጥበበኞች አድርገን። ለነፍሳት የሚያዝንና የሚራራ ልብ ስጠን።